ሰላም ሰላም ሰላም፣ እንዴት ናችሁ? በመላው ዓለም የምትኖሩ ምዕመናን፣ ሰሞኑን በጻድቃን ላይ ውርጅብኝ ደርሷል። በጄኔራል ጻድቃን ላይ እንግዲህ በጣም ማሳዝን ነገር ነው። አይተናል፣ ሰምተናል። እሱም የተናገረው ነገር ትግራይ መግባት እንደማይችል ነው እሱ ስናገር የነበረ። እነዚህ ኋላ ቀር ሽማግሌ TPLF አባላቶች በትግራይ ላይ የራሳቸውን ገዝ ይዞ የመሳፍንት ዘመን መልሶ ጻድቃንን አትገባሉት። እነዚህ የስብስብ ሽማግሌ፣ ጻድቃን እኮ ወጣት እኮ ነው፣ ገና ገና የ17 ዓመት ልጅ፣ የ71 ዓመት ልጅ። እኔ ብልጽግና ካድሬዎች ግን እንደው ምንድን ነው የሚሻላችሁ? ምንድን ነው የሚሻላችሁ? ጻድቃን የሚለው ለትውልድ አስተላልፋን ስልጣን እንሂድ ነው የምለው። የ TPLF አባሎች ደግሞ ስልጣን ላይ እንሙት ነው የሚሉት። በጣም በሚገርም ሁኔታ ነው። በቃ ያሳዝናል። ጭራሽ የራሳቸውን ህዝብ ትውልድ ቦታ ማምጣት አልቻሉም። ጻድቃን ወደ ትግራይ እንዴት ሊሄድ መግባት አልችልም። ይቅርታ ጠይቆ ለምን አይሄድም? አይ ጄኔራል ጻድቃን በቃ የብልጽግና አሽከር ሆነህ ቀረ። ትግራይ ናፈቀች አይደል? እኔ እኮ ለትውልድና ለትግራይ ወጣቶች እንስጥ። ማን ነው የትግራይ ወጣቶችን የተቆረሰች የተቆራረሰች ሀገር የሚቀበል? ምድረ ሌባ ሁላ ሙሉ ትግራይ ለወጣት ታስረክባለህ፣ ታስረክባለህ ራስህ እንደጀመርከው እንጂ ይህቺ የተቆራረጠችን ሀገር ሙሉ ምናምን እውነት ነው። ከዛስ እባክህ መከራውን የትግራይ ወጣቶች ጋር ልተው፣ እኛ ጡረታ ወጣን፣ ፖለቲካው በቃ እናንተ እጅ ሙሉ ትግራይን አስረክባችሁኝ ያችን ትልቋን ትግራይ ከዛ ወጣቱ ይረከባል። የዛኔ አሁን ግማሹን አስቆርጣችሁ፣ ግማሹን አስወርራችሁ፣ ግማሹን በይገባኛልና በይሉኝታ ሰጥታችሁ ትግራይን ቆራርጣችሁ ስጨርሱ ምን ነው የምትሉ? የሆነ ራያ ላይ የሆነ ስብሰባ ነበርና አንድ ቄስ ሲናገር ነበር። ሽጉጥ የምታክል ሀገር ሰጥታችሁ ኦሮሞ እንኳን ከማዳጋስካር መጥቶ 50 ሚሊዮን ደርሷል አለ። የኦሮሞ elite ን እኔ በጣም ነው የማደንቃቸው። ለትግራይ ቆራርጣችሁ ቆራርጣችሁ ከአለዋሃ የነበረ በዚህ በአፋር በኩል እስከ ያለው እስከ ሽኸት የነበረው ለአፋር ሰጥታችሁ ትግራይን ቆራርጣችሁ ቆራርጣችሁ ሽጉጥ የምታክል ካርታ ሰጣችሁ ትሞልሳታላችሁ። ጻድቃን አትስገብገብ፣ ስልጣኑን ለወጣት ለመስጠት አትስገብገብ። መጀመሪያ መልስ፣ የትግራይ ሉዓላዊነት መልስ፣ ትክክለኛውን የትግራይ ሉዓላዊነት። ካልሆነ እኛም ወስማችን ጥጥ ነው። ወጣት እቺ ነች፣ እቺ እኮ አገር እኮ አይደለችም። እቺ እኮ አባታችን እንዳሉት የራያው አባታችን እኮ ሽጉጥ እኮ ናት። የ TPLF አባላቶች እነ ደብረጽዮን እናንተ ጉጅለ ካብና ትግራይ አንወፅን፣ ምናልባት ትግራይ አናስገባም። እናንተ ሞልሷት፣ ሀገራችን ሞልስልን፣ ከስልጣን ውረዱልን ወጣቶች። እንዲህ አስቸገራችን እኮ። ሀገራችንን አስወረራችሁ፣ በጥጋበኞች አሳያዘው በኋላ ተሞልሳችሁ ስልጣን ለወጣት ነው የምንሰጠው። ሀገራችንን ሞልሱልን፣ ስልጣናችሁን ስጡን ልንቀበላችሁ። አዲስ አበባ ሆነ ወደ ትግራይ መግባት አልችልም፣ ገብቼ ብሰራ ምናምን ማን ከለከለህ? ጉባ ጉባ። አሁን ገብተህ ለምን አትሰራም?
የ TPLF አመራሮች ይቅርታ ጠይቅ ግባ። አንዳንድ TPLF የምትቃወሙ ሰዎችም ጥሩ ነው ተቃወሙ። ግን ስትቃወሙ ዝም ብላችሁ በአይነ ጭፍን አይደለም፣ አይታችሁ ሰምታችሁ ትግራይ የደረሰባትን መከራ ግዕፍ ሁሉ አስተንትናችሁ ነው። ጦርነት ይቁም፣ ጦርነት ይቁም ደግሞ የምትሉ ቲክቶከሮች የትኛው ጦርነት ነው? ለትግራይ ጦርነት አላችሁ እንዴ? አሁን ጦርነት ይቁም እያላችሁ አፋችሁ እኮ የምትከፍቱ ምን አለ? የተፈናቀሉት ወደ ቤታቸው ይመለሱ፣ የትግራይ ግዛት ይመለስልን፣ ህገ መንግስቱ ይከበርልን ብትሉ ምን አለ? አፋችሁ አይገማ፣ አፋችሁ አይቆሽሽ። ጦርነት ይቁም፣ ጦርነት ይቁም። የት አባት ጦርነት ታውቃለህ አንተ? አልጋ ስር ተደብቀህ እናትም ቀሚስ ውስጥ ገብተህ ጦርነት ይቁም። የቆሰለው የተቆረጠው ሌላ። አንተ ሁለት እጅ ይዘህ አውቀህ ፊልም ለመስራት እጅህ ጠምጥመህ ክራንች ይዘህ ዋ ልፋጫም። እነዚህ የተቆረጡት አይናቸው ያጡት እኮ አገር ለመሆን እኮ ነው። ኢትዮጵያ ክዳቸው እኮ ነው። አንተ በዛኔ በአፋር በኩል አምልጠህ ወደ አዲስ አበባ ስትሄድ አብይ አሕመድም እዛ ጠብቆ ሲያስርቱ ይላል። ሞቶ በል እያሉ ሲያስሩት ይላል። እና አዳነች አቤቤ ሮንድ ማታ ላይ ትግሬ የፈልጉ ጎረቤታቸው እያስጠቆሙ እናንተ ዶነዛች የትግራይ ተወላጆች ጎረቤት ካላችሁ ጠቁሙ እየተባላችሁ ታስራችሁ ከእስር ቤት ከተፈታችሁ በኋላ አንዳንዶቻችሁ እኮ በትግራይ ምርኮኛ እኮ ነው የተለወጣችሁት። አንዳንዶቹ ጦርነት ይቆም የሚሉት ማለት ነው። እግዚአብሔር አዲስ አበባ አምልጠው ሄደው አብይ አህመድ እዛ አፍሶ አስራቸው ማለት ነው። በኢትዮጵያ ወታደር እኮ ነው የተቀየሩት። ሌቦች ምን ነው እዛ በቀራችሁ እናንተ ሌቦች። ስንት የኢትዮጵያ ወታደር ገብረን እንዳስወጣናችሁ ታውቃለህ? ግን ስንት ስንት የኢትዮጵያ ወታደር ነው ለአብይ አሕመድ ልዋጭ ሰተን ያመጣናችሁ። አሁን መቀሌ ቁጭ ብላችሁ ጦርነት ይብቃ።
የቱ ጦርነት ነው? አብይ አሕመድ እኮ ጦርነት ላይ እኮ ነው ያለው። ጦርነት ይብቃ ሳይሆን ረሃባችን ይቁም፣ ኣዶታትና የተፈናቀሉ ይመለሱ ለምን አትልም? ስልጣን ልትይዝ ደቂ አደምቲ ገና ትግራይ ትናፍቃቸዋለች።
አብይ አሕመድ እያለ ሰላም አለ። አብይ አሕመዱ ንጉሳችን፣ አማራዎች ራሱ አብይ አሕመድ የኔ ጌታ የኔ ንጉስ ኢትዮጵያን አንድ የሚያደርግ መጥቶልናል፣ ሙሴ ነው ይሄ ተቀበሉት፣ ወላሂም አማራ አውጣ ተብሎ ሰልፍ ወጥቶ ተቀብለውት አሁን በሰልፍ እየጨፈጨፋቸው ይሄን ትግሬ በለው አገር አስገንጣይ ነው በለው ሂዲበት አንለቀውም እያሉ ከዘመቱ በኋላ የትግራይ ጦርነት ሲቆም ፊቱን ወደ እነሱ አዞረ። አብይ አህመድ ተገዛህም አልተገዛህም ትግራዋይ እስከሆንክ ድረስ መዋረድ፣ መገደል፣ መራብ አለብህ ብሎ ይሄ እኮ የብልጽግና ማኒፌስቶ እኮ ነው። የትግራይ ልጆች የብልጽግና ማኒፌስቶ እኮ ናይ ትግራይ ህዝቢ ማስራቢ፣ ማጥማቲ፣ ማባራሪ፣ ማፈናቀሊ፣ ማግዳሊ እኮ ነው። እና ምንድን ነው የምትጠብቁት? አብይ አህመድ እኮ ለስልጣኔ አስቸጋሪ ሰዎች ተጋሩ ናቸው ነው በቃ። ይሄ እኮ ወጥቶለታል እኮ፣ እነ ሽመልስ አብዲሳ እኮ ያውቃሉ።
ትግራዋይ እያለ እንደ ፍላጎታቸው ሊገዙ አይችሉም። ትግራዋይ እያለ እንደፈለጉ ሊሆኑ አይችሉም። ምክንያቱም ትግራዋይነት ትልቅ ሚስጥር ነው። ትግራዋይነት ህንጹጽ ነው። ትግራዋይነት ግንቡእ ነው። ትግራዋይነት ፖለቲካ ያውቃል። ትግራዋይነት ግቡኡ ያውቃል፣ ዘይግቡኡ ያውቃል። ሰጥቶ መቀበል በፖለቲካ ያውቃል። አብይ አሕመድ ደግሞ ለትግራይ የሚሰጠው ፖለቲካ የለም። እንጭጭ ነዋ። አንድ የትግራይ ገበሬ እኮ ከአብይ አሕመድ በላይ እኮ ነው የሚያስበው። አንድ የትግራይ እናት እኮ ከብርሃኑ ጁላ በላይ እኮ ነው የምታስበው። የትግራይን ጥያቄ መመለስ ስላቃተው እኮ ነው አብይ አሕመድ አንዴ በድሮን አንዴ በሚሳኤል ነው የሚውላቸው። አጠፋችኋለሁ፣ ትጠፋፋላችሁ።
እርስ በርስ አስበላችኋለሁ የሚለው እኮ ለዚህ እኮ ነው። ዓለማችን የብልጭልጮች አይደለችም። እናንተ ዩቱበሮች ሰው ስላዳመጣችሁና ብዙ like ስላገኛችሁ እውነት እንዳይመስላችሁ። ብልጽግና ከ100,000 እስከ 1 ሚሊዮን ህዝብ ነው ካድሬ ያለው። አንተ ትግራዋይ ሆነህ አንድ ቪዲዮ ስትሰራ ገብተው ያዩልሃል። View በዛልኝ ብለህ አትቆባጥር። ይሄ social media ላይ የተላኩት ነው በአብይ አሕመድ መሪሕነት። በቃ ተኸታሊ ረኺበ ቪድዮ ተረእዩ ካልኣይ ክድግም ናይ ደብረ ጽዮን ጦርነት ይብቃ። ትንሽ ቆይታችሁ ደግሞ ደብረ ጽዮን እዩ ጦርነት ዝጀመረ ትላላችሁ። View ያታለላችሁ ደደቦች ብትከፈሉ እኮ ጥሩ ነገር ነበር እኮ። እንጭጮች social media ላይ ምን እየተደረገ እንደሆነ የማይገባችሁ ልፋጫሞች አላችሁ። ደብረ ጽዮን ስትሳደብ እኮ view እኮ ይሞጣል እኮ። ትግራይ ይቁም፣ ጦርነት ይቁም የሚሉት አሁን አማራ ክልል ይቁም አይሉም። አንዳንድ ተሰጥቶት እኮ ነው፣ ልኡክ እኮ ነው፣ መልእክት ተልእኮ እኮ ነው። ይሄ እንዴት ነው ያልገባችሁና የትግራይ ወጣቶች ኢንተርኔት ላይ እኮ ተሰራጭተዋል እኮ አባሎቻቸው። የሰው ልጅ አሁን ብር አገኛለሁ view ከበዛልኝ ብሎ በሚያምኑበት ዓለም ላይ ስትኖሩ በቃ ጭንቅላታችሁ ምን ነው የሚያደርገው? ዋይ ምን አባቱን ይሄ እንግሊዘኛ ሕሱስ ያለብኝ ሰው አየኝ ተብሎ መቀባጠር ጥሩ አይደለም። ተጠንቀቁ። ትግራይ ጦርነትን አትፈልግም። ማናውም ትግራይ ጦርነት አይፈልግም። የፖለቲካ ጥያቄ መልስልን ነው። የፖለቲካ ጥያቄ ደግሞ መመለስ የማይችል አብይ አሕመድ የተባለ እስስት አጋሰስ ሰይጣን ሽልሙጥማጥ የትግራይን ፖለቲካ ሊመልስ አይችልም። አቅም የለውም። ሊያጠፋ ነው የሚመጣ። እነ ጻድቃን እንኳን ለምን እንደተሳሳተ አላቅም። እነ ጌታቸው ረዳ ለምን እንደተሳሳተ አላቅም። አብይ አሕመድ ጉማሬ ነው። አብይ አሕመድ በይ ነው። አብይ አሕመድ ጨፍጫፊ ነው። አብይ አሕመድ ናይ ኤርትራ ወታደር አስገብቶ ያስጨፈጨፈን ነው። ህወሓት ከኤርትራ ጋር መስራት ይፈልግ ምን አለ ብትሰሩ አብይ ጋር ሰርቶ የለ ኢሳያስ ደግሞ ህዝብ ለህዝብ ግንኙነት ነው ደስ የሚለው ነገር። ጽምዶ ማለት ህዝብ ለህዝብ ነው። ትክክለኛ ነው። እናንተ ዝም ብላችሁ አሽቃበጣችሁ እንጂ። ይማረኝ ያኑረኝ። ውይ ጉንፋዕ ሊይዘኝ ነው መሰለኝ። ኧረ ሰሞኑ በቃ ልሞት ነው እናንተ ሰዎች። ኧረ ሓደ በሉኝ እናላችሁ። ናይ TPLF ደጋፊዎች ጦርነት ይቁም የሚሉ ሰዎችን ካያችሁ አትሳደቧቸው። ይቁም፣ አብራችሁ ይቁም። እሺ እንዴት ነው የሚቆሙት? እስቲ ንገሩ፣ መፍትሄው ምንድን ነው በሏቸው። መፍትሄ የላቸው። View ለማግኘት ብቻ ነው ጦርነት ይቁም የሚሉት። View ለማግኘት ብላችሁ ናይ ትግራይ ህዝቢ በዚህ ደረጃ እስቲ view ኣችሁን እስቲ አንድ ቀን ወጥታችሁ እስቲ እንትን ስሩ፣ ተፈናቃዮች ይመለሱ፣ ትግራይ ላይ የሚደረገው ረሃብ ይቁም በሉ እስቲ። View አታገኙ። ሓደ ሰብ like እንኳን አይሰጣቸውም። ያው እኛው ራሳችን ሞተን ካልሰጠናቸው በስተቀር መንግስት የሚሰራውን ነገር ከወዲሁ እወቁ፣ እወቁ፣ አትጃጃሉ። እስከ መቼ ነው ጅል ሆናችሁ የምትኖሩት? እንዴት ነው አብይ አሕመድ የሚሸውዳቸው? ትግራዋይስ አብይ አሕመድ ይሸውደዋል? ትግራዋይስ ብርሃኑ ጁላ ይሸውደዋል? አሁን ጻድቃንስ በአብይ አሕመድ ስር ሆነህስ ልትሰራ ስሪ አይወረድብህ። እኔ ሌላ ምንም አልልም። ጌታቸው ረዳማ ጭራሽ ብሶበት TDF ከፋኖ ጋር እየሰራ ነው። ምን አለበት ቢሰራ? ምን አለበት? አብይ አህመድን ለመጣል አይደለም ከኢሳያስ ከፋኖ ጋር ምናምን ከሌላ ከጎረቤት ሀገር ጋር ከሱዳን ፍጹም ቋንቋ ምንም የማያገናኝ ባህል የማያገናኝ ጋር በሰራ ምን አለበት? ይሄ ሰው እኮ ጨፍጭፎናል እኮ። ይሄ ሰው እኮ ኢትዮጵያውያን አሰባስቦ አፈናቅሎናል እኮ። ሱዳን እኮ ነው የከተተን። ተከዜ ላይ እጃቸው ወደኋላ እየታሰረ አንገታቸው እየተቀላ ተከዜ ወንዝ ላይ የተለቀቁት ትዝ አይልህም? ሬሳቸው ሱዳን ጠረፍ ሲገኝ ትዝ አይልህም? አልጀዚራ፣ ቢቢሲ ሲዘግበው እንዴት አይነት፣ ኧረ እኔ እንጃ። እኔም መቼም ቢሆን እንደው ትግራይን አብይ አህመድ ወርቅ አለበሳት ቢሉ፣ እንዲሁ ለየትግራይ አንዳንድ ህዝብ መኪና ጎዛለት፣ ቤት ጎነባለት፣ ብር ሰጠው ቢሉኝ ራሱ እናቴን አይመስለኝም። በቃ አብይ አህመድ በቃ ምንም ሊዋጥልኝ የማይችል ሰው ነው። በትግራይ ላይ የፈጸመው ጭካኔ እና እንዴት ነው እና አሁን እወይ ጻድቃንማ መቀሌ ትናፍቃለች። ትግራይ መግባት አልችልም አለ እኮ፣ አመነ እኮ። ትግራይ መግባት እንደማይችል እኮ ተናገረ እኮ ደብረጽዮን። ለምንድን ነው ግን እንደዚህ የጨከንክብን?
ለምንድን ነው እንደዚህ የሆንክበት? በቃ ይግቡ፣ ይቅርታ ይጠይቁ፣ ይግቡ፣ ሓደ ይሁኑ። ምንጫቸው፣ አነጋገራቸው፣ ትሕዝቷቸው ሁሉ ሓደ ከሆነ ይግቡ። ምን አለበት? ቤተሰቦቻችን ናቸው፣ ይቅርታ ይጠይቁ። ናይ ህዝቢ ባንዳነት በዚህ ይብቃ። ስለ ህዝብ ይሰቡ። እንዴ አይ ለወጣት ነው የምናስተላልፈው ይሄን ሀገር። በቃ ኧረ እባክህ ወጣቱ ሲቆበልሃል ወይ ሙሉ ትግራይን አስረክቡን መጀመሪያ እንድንረከባችሁ። ይችን ቆራርጣችሁ ከፋፍላችሁ አስወርራችሁ ኑ ተረከቡ። ኧረ አራዳዎች እውነታቸው ነው። እነ ጌታቸው ረዳ ትግራይን መልሱና እንቃወማቸዋለን። እኔ በራሱ እኮ TPLF እኮ አትመቸኝም እኮ። ሙሉ ትግራይን ካመጣቸው እቃወማታለሁ። ስልጣን ለወጣት ብዬ ኦ ነው የምለው። አሁን ግን ለእንደዚች አይነት ሕልኽልኽ ግን አንፈልጋትም። ትግራይን አስወርረህና ከፋፍለህ ኑ ወጣቶች ተረከቡ፣ እርስ በርስ እንፋጅላቸው።
እናንተ ሰከን ያለችው በእድሜ የገፋችሁ ሽማግሌዎች እንኳን መቋቋም አቅታችሁ የተበታተናችሁ፣ ጭራሽ ይቺን ሀገር አስቆርጣችሁ ቆራርጣችሁ ወጣቶች ኑ ተረከቡ። በስምዒት ወጣት እኮ ስምዒታዊ እኮ ነው። አዞ በሎ ሂጅ በሎ ብንላቸው እርስ በርሳችን። አሁን የከፋፈላችኋትን አገር፣ የለያያችኋትን አገር፣ ያስቆረጣችኋትን ያስወረራችኋትን አስሞልሱ። ግቡእም አለን። እሱ ብቻ አይደለም፣ የትግራይ የካርታ ይዞታ አይደለም ይሄ። ለውጡት፣ የበፊቱ አድርጉት። ከዛ እንዘራረባለን። ከዛ TPLF ወርዶ ወጣቱ ይሞጣል።
ዋይ ጨካን ጨካን ወዲ ጨካን ሁላ።
እናንተ አራዳ መሆናችሁን አደለ? በቃ እኛ አስረክበናል ምናምን ብላችሁ እጃችሁ ከደም ልታጸዱ ሌቦች። ሸሽታችሁ አዲስ አበባ ከመግባታችሁ በፊት ተው ተው፣ ብዙሕ ኣይታናግሯቸው፣ እኛ ሓድገናቸዋል፣ ላተዘራብናቸው። ለማንኛውም ኤርትራ ያለን ግንኙነትም መጠናከር አለበት። ህዝቢ ለህዝቢ። ናይ ትግራይ ህዝቢ ሂዶ ዲሞክራሲ ነፃነት ያስለምደዋል፣ ያስለምደዋል ይህን ህዝብ። አዎ፣ ናይ ትግራይ ህዝቢ ኤርትራ ውስጥ ስታገኙ ነፃነታችሁን አሳዩት። ለነ ደብረ ጽዮን አስፓልት ላይ እየወጣችሁ እየተሳደባችሁ ንገሩት። ኢሳያስን መሳደብ ስለማይቻል መቼም ባልና ሚስት ጸባይ ይወራረሳሉ። ጓደኛሞች አብረው አመት ከቆዩ የአንዱን ጸባይ አንዱ ይወርሳል። እኛ ከኤርትራ የምንወርሰው እንኳን ባይኖረንም እኛ ግን እናወርሳቸው።
እናውርሳቸው፣ እናቴ እናውርሳቸው።
እኛ ግን ከነሱ እንዳንወርስ፣ ካልሆነ ደብረ ጽዮንን እንደ ኢሳያስ አፈወርቂ አይቀየር አይተካ፣ ንጉስ አይከሰስ፣ ሰማይ አይታረስ ብለን ቁጭ እንዳናረግ።
ኤርትራዎች ናቸው ከኛ መማር ያለባቸው።
ነፃነት፣ ዲሞክራሲ፣ መለወጥ፣ መግዛት፣ መሸጥ፣ በቃ ሁሉ ነገር አስተምራቸው። ከእነሱ ግን እንዳትማሩ ትግራዮች ሓደራ። አስገባቸው። ዲሞክራሲ ምን እንደሆነ አሳያቸው። ከዛ ዲሞክራሲ ካወቁ በኋላ የምናደርገው እኛ እናውቃለን፣ እኛ እናውቃለን፣ ጉድ የለም። አሁን ግን እነ ጻድቃን አትረብሹን፣ አትረብሹን። ኤርትራን እንደ ጠላታችን አታያት። ህግደፍን አይደለም ያልኩት፣ ኤርትራ ህዝቢ ህዝቢ ነው። ይሄ ናይ ህዝብ ርክብ እኮ ደስ ይላችሁ ይገባል እኮ። ምንድነው አብይ አሕመድ ጋር እኩል የፈራችሁት?
ጥዕና ይሃበለይ። ናይ ሰብስክራይብ ኣድርጉ፣ ናይ ሸር ኣድርጉ። ትግራይ ትዕወት። ኣመሰግናለሁ። ናይ ትግራይን ናይ ኤርትራን ጽምዶ ክዕወት እዩ። ዓወት ንሓፋሽ።